እውነተኛው ዓለም ሲገለጥ ምዕራፍ 6። የእግዚአብሔር ዙፋንና አዲሲቱ ኢየሩሳሌም። የፍርድ ዙፋን። ከፍታችን እየጨመረ ስንጓዝ ሳለ እጅግ ደማቅ በሆነ ብርሃን የተሞላ ብሩህ ደመናን አልፈን ወደ ሌላ ብርሃን ውስጥ ስንገባ እጅግ የተንጣለለ አደባባይ ተመለከቱ። በመካከሉም በብርሃን የተሞላ ታላቅ ዙፋን ተመለከቱ። በላዩም ላይ እግዚአብሔር ተቀምጦበት መንፈስ ቅዱስም እርሱን ከብቦት ነበር። በቀኙም አዲስ ነጭ ዙፋን ነበረበት። ይህም ዙፋን ሰው ሁሉ ሊያነበው በሚችል ቋንቋ የፍርድ ዙፋን የሚል ጽሑፍ ተጽፎበት ነበር። በአእላፋት መላእክት አደባባዩ ተከቦ ነበር። በቀኝ በኩል ደግሞ በበጉ ደም ልብሳቸውን ያጠቡ አእላፋት ቅዱሳን ተመለከቱ። ፍጹም ንጹሕ ነጭ ቀሚስ መሳይ እግራቸው ድረስ የሚደርስ የጸጋ ልብስ የሚል ጽሑፍ ያለበት ልብስ ለብሰው ነበር። በግራ በኩል ደግሞ እጅግ ልብሳቸው የቆሸሸ በሐዘን ተቆራምደው የሚተክዙ እና ፍርዳቸውን የሚጠባበቁ እጅግ ብዙ ሰዎች ነበሩ። በቀኝም በግራም የቆሙት ሰዎች በሥጋ ትንሣኤ ተነስተው ነበር በፊቱ የቆሙት። ኋላም ወደ አደባባዩ ስንደርስ የብርሃን ሉላችን በአደባባዩ ጠርዝ ስታርፍ ከውስጧ የጽድቅ በትር የሚል ጽሑፍ ያለው ጫፉ ላይ ጠፈር እንደ ዓለም ካርታ ሉል የምትሽከረከርበት ከንጹሕ ኅብረ ቀለም ዕንቁ የተሠራ የሉል ማስቀመጫ ያላት ሕያው የሆነች የለመለመች በትር ይዞ ጌታ ወደ ዙፋኑ መራመድ ሲጀምር እኔንም አንድ መልአክ መጥቶ ወደ ቅዱሳን እንድቀላቀል አመለከተኝ። እኔም ፈጥኜ ወደ ቅዱሳን እንደገባሁ በዙፋኑ ላይ ከተቀመጠው ውጪ ሁሉም ወድቀው ለጌታ ከሰገዱለት በኋላ በዙፋኑ ላይ የተቀመጠው እጅግ በፈገግታ ተሞልቶ ለክብሩ ቆሞ እጁን ዘርግቶ ውድ ልጄ በዚህ ተቀመጥ ብሎ ጌታን በዙፋኑ ቀኝ ባለው በአዲሱ እና በነጩ ዙፋን ላይ አስቀመጠው። በመቀጠልም እግዚአብሔር እጅግ በሚያስፈራና በሚያስገመግም ድምፅ ይናገር ጀመር። እንዲህም አለ፦ ፍርዱ እውነተኛ ነውና ይገባዋል። ባሪያዎቼና መላእክቶቼ እንዲሁም እኔን የምትፈሩ ሁሉ ታናናሾችና ታላላቆች ሁላችሁ ላዳናችሁ ምስጋናን አምጡ ካለ በኋላ ግርማን የተሞላ የክብርና የምስጋና ካባ ለጌታ ደረበለት። የጽድቅንም መጎናጸፊያ አለበሰው። በጭንቅላቱም ላይ የብርሃን ዘውድ አጥልቆለት ጉልበት ሁሉ ለእርሱ ይንበርከክ፣ ጉልበት ሁሉ ለእርሱ ይንበረከክ ዘንድ ምላስም ሁሉ ክብርን ያመጣ ዘንድ ታዟል አለ። ያኔ ታዲያ ቅዱሳኑም ሁሉ ሃሌሉያ እያሉ በእልልታና በሆታ ይገባዋል፣ ግርማ ተላብሷል፣ የምስጋናን ካባ ደርቧልና፣ ሁሉን የሚገዛ ጌታ አምላካችን ነግሷልና፣ ክብር ለበጉ፣ ከኀጢአታችንም በደሙ ላጠበን፣ በአባቱም መንግሥት ካህናት ላደረገን ምስጋና ውዳሴ ለስሙ ይሁን ሲሉ መላእክቱና በእግዚአብሔር ዙፋን ዘርፍ ያሉት ፍጥረታት ሁሉ ይገባዋል፣ መጽሐፉን ይወስድ ዘንድ ማኅተሙን ይፈታ ዘንድ ችሏልና፣ በረከትና ኃይልም ምስጋናም አምልኮ ሊቀበል ይገባዋል አሉ። ሁሉም ክብር ምስጋና ለአንተ ይሁን ሃሌሉያ እያሉ መዝሙራቸውን በመቀባበል ሲዘምሩ እግዚአብሔርም ይገባዋል ይገባዋል ይል ነበር። በኋላም በነጩ ዙፋን የተቀመጠው ለእያንዳንዱ ሰው እንደ ሥራው መጠን ዋጋውን ሲያከፋፍል ተመለከቱ። ብዙዎች እያፈሩ ሲመለሱ እመለከት ነበር። አንዳንዶችም የልፋታቸውን ዋጋ ይቀበሉ ነበር። በኋላም በግራው ለነበሩ እናንተ ዓመፀኞች፣ ጽድቅን ጠልታችሁ ዓመፅን ወዳችኋልና ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም ጥፋት ሂዱ ሲላቸው ከውስጣቸው አንዳንዶቹ ጌታ ሆይ አንተን አገልግለንሃል እኮ፣ ይህ ስፍራ አይገባንም፣ የተለያዩ ድንቅና ተአምራት በስምህ አከናውነናል እያሉ የሠሩትን ሥራ ይቆጥሩ ነበር። እርሱ ግን በመንፈስ ጀምራችሁ በሥጋ የጨረሳችሁ አይደላችሁምን? ስለዚህ ከሥጋ ሞትን አጨዳችሁ፣ ሂዱ ፈጽማችሁ ከፊቴ በማለት ብዙ ሥራቸውን በመውቀስ ዋጋቸውን ከምድር እንደተቀበሉ ካሳወቃቸው በኋላ ሁሉም በመላእክቱ ተይዘው ወደ ገሃነመ እሳት ሲጣሉ ተመለከቱ። አስከትሎም በቀኙ ያሉትን በብዙ ምስጋና ካከበራቸው በኋላ እናንተ ጽድቅን ስትጠባበቁ ለነበራችሁት እነሆ ዘመን መጥቶላችኋል። ዳግመኛ ሐዘንና ለቅሶ ወደሌለባት ዓለም ሳይፈጠር ወዳዘጋጀሁላችሁ ወደ ዕረፍታችሁ ግቡ። እናንተ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታምሜ ጠይቃችሁኛል፣ ታርዤ አልብሳችሁኛል። በጻድቃኖቼ ስም እንኳን ያደረጋችሁት መልካም ነገር በፊቴ አለ በማለት ወደ መንግሥተ ሰማያት እንዲገቡ ሲያዝዝ በኢየሱስ ክርስቶስ ቤዛነት የዳኑ የሚል ቁልፍ ለሁሉም ተሰጣቸው። እነርሱም በብዙ ፍንደቃ እየቦረቁ ወደ አባታቸው መንግሥት በዝማሬና በእልልታ ሲገቡ አየሁ። ቀጥሎም በታላቅ ሰንሰለት ታስሮ የዘንዶ መልክ ያለው ሰይጣን ከጭፍሮቹ ጋር በታላላቅ መላእክት ተይዞ ወደ እሳት ባሕር ሲወረወር ተመለከቱ። በኋላም ጌታ በአጠገቤ ቆሞ ለምድር ነገሥታትና አገሮች መልእክቴን ታደርሳለህ በማለት ከትልልቅ አገሮች እስከ ትንንሽ ደሴቶች ድረስ ወዳሉ የዓለም ሕዝቦች የመጨረሻውን ዘመን በረከትና እርግማን ለሰው ልጆች ሁሉ መልእክቱን ይነግረኝ ጀመር።